ውድ ዶቼ ቬለ ዝምታ ሰባሪ አዳጊ ሴቶች ፕሮግራም ተከታታዮቻችን፣ በዛሬው ዝግጅታችን ከተስፈኛዋ ታዳጊ የእግር ኳስ ተጫዋች ማራማዊት ታጠቅና ከጓደኞቿ ጋር ቆይታ ልናደርግ ወደናል። አብራችሁን ቆዩ። የ16 ዓመቷ ማራማዊት ታጠቅ እጅግ ተስፈኛ የእግር ኳስ ተጫዋችና የ11 ክፍል ተማሪ ናት። እግር ኳስ ተስፋና ሕይወቷ እንደሚሆን የምትተማመነው ማራማዊት በ2015 ዓ.ም. ፎርቹኔት የተሰኘውን የእግር ኳስ አካዳሚን በመቀላቀል ለኢትዮጵያ ቡና እግር ኳስ ክለብም ተጫውታለች።
በየሄድንበት ውድድር በሙሉ ሻምፒዮን በመሆን ጨርሰናል። በዛ ውድድር ላይ በ18 ጨዋታ 45 ጎሎችን በማግባት ኮከብ ግብ አግቢ ሆኜ ጨርሻለሁ።
የኢትዮጵያ ሴት ብሔራዊ ቡድን ተጫዋቿን ሎዛ አበራንና ብራዚላዊቷን ማርታ ዳሲልቫን የእግር ኳስ አርአያዋ የምታደርገው ማራማዊት ኢትዮጵያ ውስጥ ለአካዳሚዎች ትኩረት ቢሰጥ እንደሌላው ዓለም ሁሉ ስኬት ሩቅ እንደማይሆን ትገልጻለች።
ውጭ ላይ በታዳጊዎች ያምናሉ። ታዳጊዎች ላይ በደንብ ይሰራሉ። ሀገራችን ላይ ደግሞ ብዙ ታዳጊ ላይ አይሰራም እና እሱ ነገር ቢስተካከል ሀገራችን በእግር ኳስ ትልቅ ደረጃ ላይ እንደምደርስ አውቃለሁ። በተለይ ሎዛ ብዙ ችግርን አልፋ እዚህ የደረሰች ሴት ናትና እንደሷ ጠንካራ ሆኜ ተስፋ ሳልቆርጥ ትልቅ ደረጃ እንደሷ መድረስ እፈልጋለሁ።
በዚሁ በፎርቹኔት የእግር ኳስ አካዳሚ በሴቶች እግር ኳስ ቡድን ደማቅ ተስፋን እያሳየች የምትገኘው የ15 ዓመት ታዳጊና የ11 ክፍል ተማሪ ብሌን ጎይቶም ወደ እግር ኳስ ያመጣትን አጋጣሚ ጨምሮ ስለ ተስፋዋ እንዲህ ታስረዳለች።
እግር ኳሱ የገባሁት በኮሮና ሰዓት አካባቢ ነበረ። ቤት ውስጥ ከመቀመጥና እንቅስቃሴ ማድረግ ይሻላል ብለው ነበር ቤተሰቦቼ ወደ ፎርቹኔት ሶከር አካዳሚ እንድገባ ያደረጉኝ። ከዛ በኋላ ከቀን ወደ ቀን እያደርኩ ስመጣ ፍቅሩ አደረብኝ የእግር ኳሱ። በዛው ነው ወደዚህ የቀጠልኩት።
ታዳጊ ባለተሰጥኦዎቹ ከእግር ኳስ ተስፋቸው ጎን ለጎን ስለ ትምህርታቸው ውስጥ ትኩረታቸው ምን ያህል የጠነከረ ነው ብለንም ጠይቀናቸዋል።
በእኔ ቤተሰቦች academically ም እግር ኳስ ላይም እኩል እንዳስኬድ ነው የሚያደርጉኝ።
Time management ኤን አስተካክዬ ለአካዳሚም ትልቅ ሰዓት ስለምሰጥ እግር ኳስ በምንም ተአምር ከአካዳሚ ጋር ሊጋፋኝ አይችልም።
የሴቶች እግር ኳስ በላቀ ደረጃ ውጤትን እንዲያስገኝ የሚሻውን ትኩረት እንዲህ አስረድተዋል።
ያው የሴቶች እግር ኳስ ላይ ብዙም ትኩረት አይደረግም በሀገራችንም ሆነ በውጭ ሀገር። በአሁኑ ሰዓት ላይ ግን ትንሽ እየተሻሻለ ነው ብዬ አስባለሁ።
አንድ ሴት እግር ኳስ ስትጫወት እዚህ ሀገር ላይ ወይ ትምህርቱ አልሳካላት ብሎ ነው ምናምን ተብሎ እንደዛ ተብሎ ነው የሚታሰበው እና እየተቀየረ ይመጣል ብዬ አስባለሁ።
እናም ህልማቸውን አሻግረው በማየት ተስፋቸውን ይገልጻሉ።
በአንድ አመት ውስጥ 45 ጎል ማግባት ቀላል አይደለም። ያው የልፋቴን ውጤት የሚያሳይልኝ ነው። የኢትዮጵያ ብሔራዊ ቡድን መጫወት እፈልጋለሁ። ሊቨርፑል፣ ባርሳ እንደነዚህ አይነት ክለቦች መጫወት እፈልጋለሁ። ከሞላ ጎደል ትንሹንም አሳክቻለሁ ብዬ ስለማስብ እሱንም አሳካዋለሁ። በዚህ አንድ አመት ውስጥ ወይ 2 አመት ውስጥ አሳካዋለሁ ብዬ አስባለሁ።
እናቴም በእኔ ተስፋ ስላላት አመሰግናለሁ። Coach ኤቢ ትልቅ ደረጃ ደርሼ አኮራታለሁ።
አባይነሽ አራጋው እባላለሁ። ይሄ የተገኛችሁበት አካዳሚ ፎርቹኔት የእግር ኳስ አካዳሚ ይባላል። መስራችና ባለቤት ነኝ። 350 በላይ ታዳጊ ስፖርተኞች አሉት። በአዲስ አበባ ከፍተኛ ዲቪዚዮን የሚወዳደር ክለብ ነው። ሴቶች እግር ኳስ እኛ ሀገር I hope ያድጋል ብዬ ከማስበው አንዱ የስፖርቱ ዘርፍ ነው። መንግስትም ትኩረት አድርጎ እየሰራ ነው። አሁን ሴቶቻችን እድል ከተሰጣቸው፣ መድረኩ ከተመቻቸላቸው ማድረግ ይችላሉ። ማርያማዊት ጎበዝ ሴት ናት። ነጥረው ከወጡ ሴቶች መካከል አንዷ ስለሆነች ቀላል አይደለም በሴቶች መድረክ 45 ጎል ማግባት። በአዲስ አበባ ከፍተኛ ዲቪዚዮን ኢትዮጵያ ቡና ስፖርት ክለብን ወክላ 45 ጎል ይዛ ነው የጨረሰችው። የ2016 የውድድር ዓመትም እንደዚሁ ኮከብ ጎል አግቢ ነች፣ 26 ጎል ይዛ የመጀመሪያ የውድድር መድረኳ ነበረ። ስለዚህ ሴቶችን ካበቃናቸው፣ ከተከታተልናቸው ከስራቸው ያሉ ሴቶችንም inspire ያደርጋሉ ማለት ነው። ስለዚህ አንድ ላይ ሆነን ከደገፍናቸው አይቀር ከወንዶቹ እኩል ከ payment ም ከትኩረት ሌላው ይቅርና ከትኩረት የሚደግፏቸውን በጣም thank you ማለት እፈልጋለሁ። ሴትም ስለሆንኩ ማለት ነው።
ተሰጥኦን ከትጋት ጥንካሬን ከብርታት የታደሉት ማራማዊትና ጓደኞቿ ህልማቸውን ለማሳካት ቀን ከሌት ይለፋሉ። የዛሬው የDW ዶቼ ቬለ ዝምታ ሰባሪ አዳጊ ሴቶች ፕሮግራማችን በዚህ ተጠናቋል። በቀጣይ ፕሮግራም ከሌሎች እንግዶች ጋር እስከምንገናኝ ሰላም። ፕሮግራሙን በመምራት አብሬያቸው የቆየሁት ሱመያ ሳሙኤል፣ አዲስ አበባ።